الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
والصلاة والسلام على نبي الله وعلى آله وصحبه ومن والاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات الله وسلامه عليه وعلى آله وصحبه ومن والاه. أما بعد، إخواني في الله، አላህ ስብሓነሁ ወተዓላ መልእክተኛውን ከላካቸው በኋላ የዳዕዋን እስሉብ አመላክቷቸዋል። ከእውቀት በኋላ ቃል አላሁ ዐዘ ወጀል اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الآيات። ይህንን ካላቸው በኋላ አላህ ስብሓነሁ ወተዓላ እንደዚሁም ደግሞ የበለጠ እንዲያውቁ ፈዕለም አነሁ ላ ኢላሃ ኢለላህ አስተግፊር ሊዘንብክ፣ እወቅ ከአላህ ውጭ በሐቅ የሚገዙት የሚመለክ አምላክ እንደሌለ ለወንጀልህም መማርታን ጠይቅ ብሎ አላቸው። አላህ ስብሓነሁ ወተዓላ ይህንን ስንቅ ካሰነቃቸው በኋላ እውቀትን እንዲያውቁ ወይም ደግሞ ካሳወቃቸው በኋላ ወደ ተግባር እንዲገቡ አላህ ስብሓነሁ ወተዓላ አዘዛቸው። بقوله يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر الآيات። አላህ ስብሓነሁ ወተዓላ በእነዚህ የቁርአን አናቅጾች ረሱል ሰለላሁ ዐለይሂ ወሰለም ከእውቀት በኋላ ወደ ተግባር እንዲገቡ አዘዛቸው። ወሀከዛ ከዚህ በኋላም አዘዛቸው አላህ ስብሓነሁ ወተዓላ ፈቃለ ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን ኢነ ረበከ ሁወ አዕለሙ ቢመን ضለ ዐን ሰቢሊህ ወሁወ አዕለሙ ቢልሙህተዲን። ተጣራ ወደ ጌታህም መንገድ ተጣራ አላቸው አላህ ስብሓነሁ ወተዓላ በብልሃት እና እንደዚሁም ደግሞ በግሳጼ ቃል በለዘብተኛ ቃል ሰዎችን ወደ ጌታህ መንገድ ተጣራቸው። እሱም አዋቂ ነው። ቀጥተኛው መንገድ ካሉት ጥመት መንገድ ላይ ያሉትን ቀጥተኛው መንገድ ካሉት ለይቶ ያውቃቸዋል ብሎ አላቸው። ረሱልም ሰለላሁ ዐለይሂ ወሰለም ወደ ተግባሩ ሲገቡ ምን አሉ? ቁል ሃዚሂ ሰቢሊ፣ አላህ ስብሓነሁ ወተዓላም ሲያዛቸው ቁል ሃዚሂ ሰቢሊ በላቸው፣ እቺ መንገዴ ናት በላቸው። ቁል ሃዚሂ ሰቢሊ አድዑ ኢለላህ፣ ወደ ጌታዬም መንገድ እጠራለሁ በላቸው። አድዑ ኢለላህ አነ እኔም ወመን ኢተበዐኒ የኔንም መንገድ የተከተሉ በእኔም ያመኑ በአላህ ስብሓነሁ ወተዓላ አንድነት ያመኑ የሆኑ አማኞችም መንገዳቸው ይሄ ነው። ሁላችንም የምንጣራ ወደዚህ ነው። ወሱብሓነላህ ወማ አነ ሚነል ሙሽሪኪን። አላህ ስብሓነሁ ወተዓላ ጥራት የተገባው የሆነ ጌታ ነው፣ እኔም ካጋሪዎች አይደለሁም ብለህ ተጣራ ብሏቸው አላህ ስብሓነሁ ወተዓላ አዘዛቸው። ረሱል ሰለላሁ ዐለይሂ ወሰለም በዚህ ከታዘዙ በኋላ በእውቀት ከተገነቡ ከዛ በኋላ ጌታቸው ማን እንደሆነ በደንብ አድርገው ካወቁ በኋላ ወደ ዒልሙ ዓለም ወደ ተግባሩ ዓለም ሲገቡ ረሱል ሰለላሁ ዐለይሂ ወሰለም ስራቸውን ያከናውኑ የነበረው በእውቀት የተሞላ በጥበብና በዘዴ የተሞላ አካሄድን ይሄዱ እንደነበረ ረሱል ሰለላሁ ዐለይሂ ወሰለም ቅድሚያ በቀውላቸው ለጥቆም በተግባራቸው ለሰው ልጆች አሳይተዋል። ይህ ሁላ አላህ ስብሓነሁ ወተዓላ በቁርአኑ የገለጸው ረሱልም ሰለላሁ ዐለይሂ ወሰለም በሐዲታቸው የተገበሩትና ለኛ ያሳዩን እንደ ውርስና እንደ ቅርጽም ያስወረሱንና እንደ ቅርስም ያስወረሱንና የተቀመጠልን ጉዳይ ነው ማለት ነው። እኽዋኒ ፊላህ ይህን መውዱዕ በተመለከተ የተወሰነ ማለት እንፈልጋለሁ ጊዜው እስከፈቀደልን ድረስ። جاء في الصحيحين من حديث جابر بن عبد الله رضي الله تعالى عنه أن النبي صلى الله عليه أنه قال كنا في غزاة። ቡኻሪና ሙስሊም በተጋጠሙበት ሐዲስ ላይ ጃብር ብን አብድላህ ከረሱል ሰለላሁ ዐለይሂ ወሰለም ጋር በሆነ ጦርነት ላይ ነበርን ይላል። ከዛ በኋላ قال فكسع رجل من المهاجرين رجلا من الأنصار أو قال أن شابا من المهاجرين كسع شابا من الأنصار ከሙሃጅሮች የነበረ ከስደተኞች የነበረ አንድ ወጣት ከአንሳሮች ከረጂዎች መዲና ላይ ከነበሩት ረጂዎች ከነበሩ ወጣቶች አንደኛውን ግንባሩን ወይም ደግሞ ራሱን አናቱን ፈነከተው ይላል ጃብር ብን አብዱላህ ረዲየላሁ ተዓላ ዐንሁማ። የዛኔ قال الأنصاري ما للمهاجرين وقال المهاجري قال الأنصاري ما للأنصار وقال المهاجري ما للمهاجرين። የተፈነከተው አካል ጎሳውን ተጣራ። አንሳሮች ሆይ እየወጣችሁ አትረዱኝምን ብሎ ሲላቸው ሙሃጅሩ ምን አለ? ويا للمهاجرين አለ። እሱም ጎሳውን ወገኑን መጣራት ጀመረ። ተነስቶ እናንተም አግዙኝ እያለ ማለት ጀመረ። የዛኔ ረሱል ሰለላሁ ዐለይሂ ወሰለም ጉዳዩ ሲደርሳቸው أبدعوى الجاهلية وأنا بين أظهركم የጃሂልያን ጥሪን ትጠራላችሁ ሆነ እኔ በመካከላችሁ እያለሁ አሉ። ይህ የሚገርም የሆነ ጉዳይ ነው። እንዴት ነው ብለው ሲሉ ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር ሲናገሩ ተናገሩ ማለት ነው። የዛኔ ይህ ጉዳይ ኡበይ ብን አብዱላህ ብን ኡበይ ብን ሰሉል ረኢስ አልሙናፊቂን የሙናፊቆች መሪ ሙአስስ ወደ ሆነው ጉዳዩ ሲደርስ ምን አለ? ቃለ አወ ፈዐሉሃ አለ። ይህን ነገር ተግብረውታልን? እውን ተግብረውታል፣ ፈጽመውታል አለ። ሙሃጅሮች እኛ ዘንድ መጥተው አንሳሪ ከአንሳር የሆነን ሰው ፈነከቷል። ለኢን ረጀዕና ኢለል መዲና ወደ መዲና ከተመለሰን ለዩኽሪጀነ ለአዐዙ ሚንሃ አልአዘል መዲና ከደረስንም አለ ብርቱዎቹ ጠንካሮቹ ብልሃት ያላቸው ጉልበት ያላቸው አካሎች አለ እኛ እያለ ነው ራሱን። ለዩኽሪጀነ ለአዐዙ ሚንሃ አልአዘል ወራዳዎቹን ያስወጧቸዋል ከመዲና መኖሪያ ቦታ አይኖራቸውም ብሎ ዛተ። ተመልከቱ። ልክ ይህንን ሲል ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ይሰሙና ምን አሉ? ዑመር ብን አልኸጣብ ذلكم الرجل صاحب الغيرة قال يا رسول الله ائذن لي أضرب عنق هذا المنافق የአላህ መልእክተኛ ሆይ ፈቀዱልኛል ይህን ሙናፊቅ አንገቱን ልቁረጠው ብሎ ሲላቸው ረሱል ሰለላሁ ዐለይሂ ወሰለም እዚሁ ነው ሻሂዱ ተመልከቱ ምን አሉት? دعه فإن الناس لا يتحدثون أن محمدا يقتل أصحابه ተወው አሉት። አሁን ጊዜው አይደለም፣ ጅምር እስላም ላይ ናቸው። ሙሐመድ ባልደረቦቹን ይገላል እያሉ ሰዎች ዳዕዋ ይነዛሉ። ይህንን ወሬ በሰዎች መካከል ያንሰራፋሉ። የዛኔ ሰዎች እየመጡ እስልምና ውስጥ ላይ አይገቡም። ጊዜው አይደለም ተወው አሉ። እሱ ሙናፊቅ አይደለም አንተ ተሳስተሃል አላሉትም። ንፍቅናውን እቅራር አደረጉ፣ አዛውን እቅራር አደረጉ። ወሃዛ ኡስሉብ ምን الدعوة የሰዎችን አዛቸውን እቅራር ልታረግ ትችላለህ፣ አዛ እንደሚያደርጉ። ነገር ግን አዛቸውን ግን መከላከያ ወቅቱ ካልሆነ የምትታገስበት ሁኔታ ይኖራል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ዳዕዋቸው እንዴት እንደነበረ ተመልከት። ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ሐቅን የተናገረው መሆን ያለበትን ጉዳይ ነው የተናገረው። ረሱል ሰለላሁ ዐለይሂ ወሰለም ግን ካላቸው ከሕክማቸው የተነሳ ጊዜው አይደለም አሁን ተረጋጋሉት። ስለዚህ እኛም አንዳንድ ነገሮችን ልንሰማ እንችላለን ስለ አንዳንድ ወንድሞቻችን። የዛኔ ቶሎ ብለን የፊታችን ገጽ ላይ ወይም ፌስቡክ ብላችሁ የምትሉት ላይ ሌላውም የመሰል የሆኑ እንትኖች ላይ ቶሎ ብለን ልንጽፍ ራእያችንን ልናንሰራፍ ራእያችን ያለን ሐሳብ በሙሉ ልንገልጽ አይገባንም። እዚህ ቦታ ላይ አንድ ተንቢህ ልታውቁት የምፈልገው አንድ ፋይዳ አለ። እያንዳንዳችን በምንጽፍበት ሰዓት ፈዕለም አነማ ተضع ዐቅለከ ዐለ ሻሻ እወቅ፣ አቅልህን የሰው ልጆች እንዲገምቱት፣ እንዲያዩት፣ እንዲያውቁት አንተ ያንተን አቅልህን ልክ ሚዛን ላይ እንደምታስቀምጥ እወቅ። ስትጽፍ የሆነ ቦታ ላይ ጽፍ ያለውን የሚያውቁ ሰዎች በአጠቃላይ ግምት ውስጥ ይከቱሃል። ከዚህ በፊት በልብስህ ሌላ ግምት ይሰጡህ ነበር፣ በጽምህ ሌላ ግምት ይሰጥህ ነበር፣ ባካሄድህ ባነጋገር የሆነ ግምት ይሰጥ ነበር። ነገር ግን ጽሁፍ ላይ ግን የመጨረሻ ሚዛን ማንነትን መገለጫ የሆነው ጽሁፍ እንደሆነ ልታውቅ ይገባሃል። إخواني في الله ተመልከቱ፣ ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ دعه فإن الناس لا يتحدثون فإن محمدا يقتل أصحابه ወቅቱ አይደለም ብለው ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር አገዱት። ويقول أنس بن مالك رضي الله تعالى عنه كما في الصحيحين مر النبي صلى الله عليه وسلم بقبر على امرأة تبكي على صبي لها። የአላህ መልእክተኛ በቀብር በኩል ሲያልፉ ይላል አነስ ብን ማሊክ ረዲየላሁ ተዓላ አንሁ፣ አንዲት ሴት ቀብር ላይ ልጇ ሞቶ እዛ ቀብር ላይ ሄዳ ስታለቅስ ረሱል ሰለላሁ ዐለይሂ ወሰለም ተመለከቷትና ምን አለዋት? اتق الله فاصبري፣ አላህን ፍሪ ታጋሽ ሁኚ ብለው ሲሏት قالت فإنك خلو من مصيبتي وفي بعض الروايات إليك عني فإنك لم تصب بمصيبتي አለቻቸው። ወዲያ በልልኝ፣ አንተ እኮ እኔ ላይ የደረሰው ነገር አልደረሰብህም። አንተ እኔ ላይ ከደረሰው ነገር ነፃ ነህ። ለዚህ ነው እንዲህ መትለኝ። አገራችን ላይ እንደሚባለው ለአገላግ ነገር ምንድነው ያልደረሰበት አገላጋይ ምንድነው የሚባለው? ያልደረሰበት አገላጋይ ግልግልን ያውቃል፣ ግልግልን ያውቃል ይላል የሀገራችን ሰው። ልክ እንደዛ አለቻቸው ረሱልን ሰለላሁ ዐለይሂ ወሰለም። ተመልከቱ፣ በዚህን ሰዓት ይህ ኩፍር የሆነ ቃል ነው። ይህ ንግግር ረሱልን ብታውቃቸው ጤናማ ሁኔታ ላይ ብትሆንና እያየቻቸው ሂድ ወደዛ በል እኔ ላይ እኮ የደረሰው አንተ ላይ ስላልደረሰ ነው ብትላቸው ኖሮ ኩፍር ውስጥ በወደቀች ነበረ። ረሱል ሰለላሁ ዐለይሂ ወሰለም ልክ ይህንን ሲሰሙ ምን አደረጉ? ኧረ ተይ ነው የምልሽ፣ ኧረ ይቅርብሽ፣ ታጋሽ ሁኚ። አልደጋገሙ። ረሱል ሰለላሁ ዐለይሂ ወሰለም ሌላን ነገር ቢጨምርላት ኖሮ ለሐመለሃ አሳመ፣ ረሱል ሌላ ነገር ቢጨምሩላት የወንጀልን መዓት ባሸከሟት ነበረ። ነገር ግን አላደረጉም። ምንድን ነው ያደረጉት? ትተዋት ወደ ቤታቸው ከሄዱ በኋላ ሰዎች መጡና እነሁ ረሱሉላህ አሏት። አላወቅሽምን? ቅድም እኮ እንዲህ ብለሽ ምላሽ የሰጠሽው አካል የአላህ መልእክተኛ ነበሩ፣ አላወቅሽም ሲሏት ወዲያው እጅ ሰጠች። ከነበረችበት ሁኔታ ላይ እቅላዕ አደረገች። ወጣችና ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት ሄደች። ቃለ አነስ ብን ማሊክ ወለም ተጅድ ዐንደሁ በዋቢን፣ እሳቸው ዘንድ ዘበኛ የለ፣ secretary የለ፣ ምን የለ። ሰተት ብላ ገባችና قالت يا رسول الله لم أعرفك፣ አንቱ እንደሆንኩኝ አላወቅኩም ይቅርታ ብላ ስትል قال النبي صلى الله عليه وسلم إنما الصبر عند الصدمة الأولى፣ ትዕግስት ብሎ ማለት እኮ በዛች ሰዓት ችግሩ በደረሰ ሰዓት የሚደረገው ትዕግስት ነው ትዕግስት የሚባለው። አማ ኋላ ላይ የሚያደርጉትን ሲያጡ መቼም ምን አደርጋለሁ፣ ይሄ ትዕግስት አይደለም፣ ይሄ ሽንፈት ነው። ተመልከቱ፣ አንዳንድ እናቶቻችን ምንድን ነው የሚያደርጉት? ልጅ ሲሞትባቸው እሪ ሲሉ ታያቸዋለህ። ሂጃብ ለብሳ በሌላ ጊዜ አገላጋይነትን የምታውቅ የሆነች በል የሚያለቅሱ ሰዎችን የሚጮሁ ሰዎችን ማብረድ የምትችል የሆነች ክህሎት ያላት ሩበማ ጣሊብ ዒልም ናት። ከዛ በኋላ እሷ ላይ ሲደርስ ሂጃቧን ለቃው ትወጣለች ወንዶች ዘንድ፣ ያዙኝ ልቀቁኝ። መጨረሻስ ላይ ብትመከር ምን የምትባል እምቢ ስትል ምናልባት ጉልበት ያለው በዱላ ምን መሐሪሚያ ያስገባታል ወይም አስገብተው አስረው ጉዳዩ እስኪረጋጋ ድረስ እንትን ይላል። መጨረሻ ላይ ኧረ ታገሺ ሲሏት አሁንማ ምን አደርጋለሁ ትላለች። ሽንፈት ነው፣ ትዕግስት አይደለም። ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ምንድን ነው ያሉት? ኢነማ ሰብሩ ዐንደ ሰድመት ልኡላ። ተመልከቱ የዳዕዋቸውን ክህሎት፣ የዳዕዋቸውን ዘይቤ፣ የዳዕዋቸውን ዘዴ፣ የዳዕዋቸውን አካሄድ። ሊኩል መቃምን መቃል ዑለማዎች እንደሚሉት ለእያንዳንዱ ሁኔታ ራሱን የቻለ ለእያንዳንዱ ቦታ ራሱን የቻለ ሁኔታ አለው። ተመልከቱ ቀብር ላይ በነበረችበት ሰዓት ኢተቂላሃ ወስብሪ። ጠይብ መጥፎ ምላሽን ሰጠቻቸው፣ አልደጋገሟትም። ወደ ሌላ ቦታ እንዳትሄድ፣ ወደ ኩፍር፣ ወደ ወንጀል፣ ወደ ሌላ ነገር እንዳትሄድ ረሱል ሰለላሁ ዐለይሂ ወሰለም ትተዋት ዞር አሉ። ሰዎች በተናደዱ ሰዓት፣ ኃይለኛ ስሜት ላይ በሆነ ሰዓት፣ በጋለ ሰዓት፣ በተናደደ ሰዓት እንዲሁም ደግሞ ደስታው ድካ በደረሰበት ሰዓት መጥተህ የሆነ ነገር እንካር አደርጋለሁ ትልና ከዛ ሰውዬ መጥፎ ንግግር ወጥቶ ሩበማ የኒፋቅና የኩፍር ንግግር ካፉ ወጥቶ ሐታ ከመንገድ እንዳታወጣው ልብ ልትል ይገባሃል። እዚህ ቦታ ላይ ተንቢህ ላደርግ የምፈልገው ነገር አለ። የዛሬው ዕለት የኢትዮጵያን ሙስሊሞች ዘንድ ማንም የትም ሀገር ላይ የሌለ ነገር ይፈጸማል። ትንሹ ዒድ ይሉታል። ላ ወላህ ትንሹ ዒድ አይደለም። بس في نفوس الناس عند أرباب هذا الصنف ይህንን ቀን አክባሪ ወደ ሆኑ ሰዎች ዘንድ ብትሄድ እነሱ ዘንድ ትልቁ ዒድ ይሄ ነው። ትልቁ ዒድ ይሄ ነው። ስለዚህ አንተ ዳዒ ኢለላህ፣ አንተ ሙንክር አልሙንከር፣ ኢንካርን ሙንከር የምታደርግ የሆንክ ወደ አላህ የምትጠራ بالتي هي أحسن فليكن بالتي أحسن በመልካም አይነት ሁኔታ መሆን አለበት። መች ነው ኢንካር መደረግ ያለበት? ቀድመን እዚህ ቦታ ላይ ሳይደርሱ በፊት ዳዕዋ ማድረግ መቻል አለብን፣ ግዴታችን ነው። ለሙስሊሞች ያላቸው ዒድ ሶስት ዒድ ብቻ ነው ያላቸው። ዒድ አልአድሓ ወዒድ አልፈጥር ወዒድ አልጁምዓ ሁለቱ አመታዊ የሆኑ ዒዶቻችን ናቸው። አንደኛው ሳምንታዊ የሆነ ዒዳችን ነው። ومن زعم غير هذه الأعياد فقد ابتدع في دين الله عز وجل وافترى على الله الفرية። ከነዚህ ሶስት የዒድ አይነቶች ውስጥ ውጭ ሌላ ዒድ አለን ብሎ የሚገምት በእርግጥም በአላህ ስብሓነሁ ወተዓላ ዲን ላይ ቅጥፈትን ቀጥፏል፣ ቢድዓን ሙሕደትን ፈጠራን ፈጥሯል ማለት ነው። ስለዚህ አንተ ዳዕዋ ስታደርግ ቀድመህ ማስተማር መቻል አለብህ። ረመዳን ሲመጣ አይደለ ሸዋል ትልቁ ዒድ ሲያልፍ ይሄኛው ሙንከር የሆነ ዒድ የሚል ስያሜ የተሰጠው ቀን ሳይመጣ በፊት እጅግ አድርገን ቤተ ዘመድና ወገኖቻችንን ልናስጠነቅቅ ግድ ይለናል። አማ በዛሬው ዕለት ብትጠራና ሄደህ ኢንካር ማድረግ የምትችልበት ሁኔታ ከተፈጠረ ኢንካርህ ሌላን ሙንከር ሳያመጣ፣ ዝምድና መቆራረጥ ሳይከሰት፣ ሀጅር መደራረግ ሳይኖር፣ ሌላ ፈሳድ ሳይፈጠር፣ ሰዎች እርስ በራሳቸው እንዳይናጉ ሳይሆን በፊት ይሄን ነገር ሄደ ኢንካር ማድረግ የምትችልበት ሁኔታ ካለ فهيا يجب عليك ይሄን ነገር ማድረግ መቻል አለብህ። አማ እየበሉ እየጠጡ እየጨፈሩ እየዘፈኑ የሆነ ነገር እያደረጉ ገብተህ ወላሂ ነገር ሙንከር ነው አላህን ፍሩ ምናምን ብትላቸው የዛኔ ዝምድና መቋረጥ ሊኖር ይችላል። ሀጅር መደራረግ፣ ቤተሰብ መለያየት፣ መጣላት፣ መሰዳደብ ደስታቸውን ወደ ሀዘን ትቀይረዋለህ። በል እስልምናቸውን ወደ ኩፍር ልትቀይረው ትችላለህና ጥንቃቄ ልታደርግ ይገባሃል። ይህ ብሎ ማለት ኢንካር አታድርግ እያልኩኝ አይደለሁም። ኢንካር ስናደርግ ሶስት አይነት ሁኔታዎች አሉ። كما ذكر ذلك ابن القيم رحمه الله تعالى አንድ ሰው ኢንካር ሲያደርግ ሶስት አይነት ዘዴዎችን መጠቀም አለበት ይላል። አንደኛው ኢንካር ስታደርግ ኢንካር የማድረጉ ብቃት ኖሮ ኢንካር ያደረግከውን ነገር ሙሉ በሙሉ ያን ሙንከሩን ሙሉ በሙሉ የምታስወግድ ከሆነ፣ ከዛ በኋላ እዛ ቦታ ላይ ሌላ ሙንከር ማይተካ ከሆነ፣ ማስወገድ ምችል ከሆነ ግዴታ ነው፣ ዋጅብ ነው ያን ነገር ማድረግ። ሙንከሩን አስወግደህ ምትኩ ላይ ማዕሩፍን ማድረግ ምችል ከሆነ ይሄ ነገር እዚህ ቦታ ላይ ኢንካር ማድረግ ግዴታ ይሆናል ማለት ነው። ሁለተኛው አይነት የዚህ ተቃራኒ ሙንከሩን ታነሳዋለህ፣ ያንተ ያስወገድከው ሙንከር ላይ በእጥፉ ሌላ ሙንከር ይከሰታል። በዚህን ሰዓት وجب عليك ترك ذلك፣ በዚህን ሰዓት ግዴታ ይሆንብናል ያን ነገር መተው። ሶስተኛው ሁኔታ ሙንከሩን ታስወግደዋለህ፣ እዛ ቦታ ላይ ያስወገድከውን ሙንከር የሚያክል ሙንከር መጥቶ ይተካዋል። فهذا قال وجهته هذا موطن اجتهاد ይላል። ይሄ ሙንካርን ሙንከር የሚያደርገው ሰውዬ ሙጅተሂድ መሆን አለበት። እዚህ ቦታ ላይ የራሱ ኢጅቲሃድ ነው። ከፈለገ ኢንካር ያደርግ፣ ይሄን አስወግዶ አምሳያው የሚተካ ከሆነ ከፈለገ ያድርገው፣ ከፈለገ ይተወው እያለ እብን አልቀይም رحمه الله تعالى ይናገራል ማለት ነው። إخواني في الله ወደ ረሱል صلى الله عليه وسلم ዳዕዋ እስሉባቸውን በተመለከተ የጀመርነው ጉዳይ ልምጣ። ይሄኛው መሀል ላይ የገባ ጉዳይ ነው። ረሱል صلى الله عليه وسلم እሳቸው ዘንድ አንድ ወጣት መጣና ምን አላቸው? يا رسول الله ائذن لي في الزنا፣ የአላህ መልእክተኛ ሆይ እስቲ ዝሙት እንድሰራ ፍቀዱልኝ አለ። ካለ ፈቃድ ዝሙትን ቢሰራ ወጣት ከሆነ ይገረፋል። بلا شك ولا ريب ይሄ ወጣት ነበረ። أن شابا ነው የሚለው ኡማማ ብን ኡማማ رضي الله تعالى عنه أن شابا أتى النبي صلى الله عليه وسلم فقال له يا رسول الله ائذن لي في الزنا፣ ዝሙትን ፍቀድልኝ ሲላቸው ረሱል صلى الله عليه وسلم ምንድን ነው ያሉት? أتحبه لأمك። ከዛ በፊት ሰሓባዎች ምን አሉ? መህ መህ አሉት። ምን ሆነህ ነው?
አንተ በዝሙት ታስፈቅዳለህ፣ ጭራሽ ይህን ሙንከር የሆነን ቀውል ትናገራለህ ብለው ኢንካር ሲያደርጉበት ረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው? دعوه ተውት፣ ادن አሉት፣ ጠጋ በል አሉት። ከዛስ ምንድን ነው ያሉት? أتحبه لأمك قال جعلني الله فداءك يا رسول الله፣ ለእናትህ ትወደዋለህ ዝሙትን አሉት። ያንቱ ጦስ ፊዳ ቤዛ አላህ ያደርገኝ፣ አልፈልገውም ለእናቴ አለ። قال ولا الناس يحبه لأمهاتهم أتحبه لابنتك ለልጅህ ትፈልገዋለህ? قال لا والله جعلني الله فداءك ለአንቱ አላህ ፊዳ ያድርገኝ አልወደውም አለ። طيب أتحبه لأختك ለእህትህ ትፈልገዋለህ? ቅድም እንዳለው አለ። أتحبه لعمتك ቅድም እንዳለው አለ። أتحبه لخالتك ላክስትህ ትፈልገዋለህ? ላክስቶች በእናትህ በኩል ላለችዋ፣ በአባት በኩል ላለችዋ፣ በእናትህ በኩል ላለችዋ ይህን ሁላ ትፈልጋለህ ሲሉት جعلني الله فداك لا والله جعلني الله فداك. قال النبي صلى الله عليه وسلم ولا الناس يحبونه لأمهاتهم ولا لبناتهم ولا لأخواتهم ولا لعماتهم ولا لخالاتهم። ሰዎችም እኮ አይወዱትም እናታቸው ላይ ዝሙት እንዲሰራ ወይም ልጃቸው ላይ ወይም ደግሞ እህታቸው ላይ ወይም አክስቶቻቸው ላይ ዝሙት እንዲሰራ ሰዎችም እኮ አይወዱም። ولا الناس يحبونه ذلك አንተ ማትወደውን ነገር እነሱም አይወዱትም እንዲሰራባቸው። ከዛ በኋላ ደረቱን መታ አድርገው ረሱል ሰለላሁ ዐለይሂ ወሰለም اللهم اغفر ذنبه وطهر قلبه وحصن فرجه። ተመልከት ዱዓ፣ ጌታችን ሆይ ወንጀሉን ማረው፣ ወንጀሉን ማረው፣ ልቡንም አጥራው፣ ብልቱንም ጠብቅለት ብለዋል። قال أبو أمامة رضي الله تعالى عنه فكان الشاب بعد لا يرفع بصره إلى امرأة። ከዛ በኋላ አይኑን ቀና አንገቱን ቀና አድርጎ አይኑን ገልጦ ሴትን አይመለከትም ነበር ይላል። ተመልከቱ ረሱል ሰለላሁ ዐለይሂ ወሰለም ኡስሉባቸው فإن لكل مقام مقالة። دخل رجل كما يحكي ذلك أبو هريرة رضي الله تعالى عنه دخل رجل أعرابي إلى المسجد فبال في طائفة من المسجد። ረሱል ሰለላሁ ዐለይሂ ወሰለም መስጂድ በተቀመጡበት ከባልደረቦቻቸው ጋር የሆነ ሰው መጣና መስጂድ ውስጥ ገባ። ከመስጂድ አንደኛው ከአንድ አካል ላይ ምን አደረገ? የሆነ ቦታ ላይ ሸና ይላል። የዛኔ ሰሓባዎች ተቆጡት። መህመህ ምን ሆነ ነው መስጂድ ነው እያሉ ሲጮሁበት ቃለ ነቢ ሰለላሁ ዐለይሂ ወሰለም ደዑሁ ወላ ቱዝሪሙህ፣ ተውት አታስደንብሩት አሉ። ተውት አታስደንብሩት፣ ሽንቱን ሸንቶ ይጨርስ ብለው አሏቸው። ያ ሰውዬ ሽንቱን ሸና ጨረሰ። ከዛ በኋላ ተመልሶ መጣና ምን አለ? اللهم اغفر اللهم ارحمني ومحمدا ولا ترحم معنا أحدا። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሐጀርተ ዋሲዓ። ይህ ሰውዬ ምን አለ? ሽንቱን ጨርሶ መጣና ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሰሓባዎች አስደንብረውኛል በሚል ጌታዬ ሆይ እኔንና ሙሐመድን ይቅር በለን፣ ከኛ ጋር ይቅርታ ማርታ ውስጥ ማንንም አትጨምረ። ረሱል ሰለላሁ ዐለይሂ ወሰለም ሁለቱንም ወገኖች እንዴት እንዳከሙ ተመልከትማ። በዚህ ሐዲስ ላይ ሰሃባዎችን ተውት ይሽናሉ ከለከሏቸው እንዳይ ከእንትን እንዳደርጉ የሰሃባዎች ተግባር ስህተት አልነበረም። ነገር ግን ያኒ ብልጠት ወይም ደግሞ በቦታው መሆን የነበረበት ይህ ስላልነበረ ነው። መስጂድ ሽንት ቤት አይደለም እንዲሸናበት። ሰሃባዎች መከልከላቸው ትክክል ነው። ረሱል ሰለላሁ ዐለይሂ ወሰለም ግን የፈጸሙት ግን እጅግ በጣም ጋያ ድካ የደረሰ የሆነ ሕክማና ብልሃት ነው የተጠቀሙት። ሰሃባዎችን ተውታል። እሱም እኔንና ሙሐመድን ብቻ ይቅር በለን ከኛ ጋር ማንንም አታስገባ እዛ ክልል ላይ የእዝነት ክልል ላይ ብሎ ሲል ረሱል ሰለላሁ ዐለይሂ ወሰለም የአላህ እዝነት በሩ እኮ ሰፊ ነው፣ ያንን አታጥብበው፣ የአላህ እዝነት ነው ከኪሳችን የምናወጣው ጉዳይ አይደለም ብለው እሱም ላይ ኢንካር አደረጉበት። ተመልከቱ፣ አንድ ሐዲስ ላይ አንድ መቃም ላይ ሁሉንም እንዴት አድርገው ዒላጅ ያደርጉ እንደነበረ። ይህ ብሎ ማለት ሁሉም ሰዎች እንዲወዱልህ ከዳዕዋ ላይ ተመዩዕ ተናዙል ይኑር እያልኩኝ አይደለሁም። ዳዕዋ ስናደርግ ሕክማ ይኑረን፣ ጥበብ ይኑረን። ሸዋልን የማይጾም ሰው ካገኘ ነው ሰሞኑን እንደተከሰተው ሸዋል ላይ አንተ ትጾማለህ፣ ሌላኛው ወንድምህ ብሎ ታገኘዋለህ። ጫት ወጥሮ ወይም ሲበላ ቁርስ ሲበላ ታየዋለህ። ምን ሆነ ነው ሸዋል ማጾመው? ትልቅ ሰው አይደለህ? ወንጀል በዝቶብህ ወንጀልህ ብዙ አይደለ? አናውቅህም። ከፍ ዝቅ አታደርግ፣ ከፍ ዝቅ አታደርገው በለው። እሱ ዘንድ ናና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላትን ስንሰግድ ሱና ያስፈልገዋል ለፈርዱ ወይስ አያስፈልገውም በለው። ያስፈልገዋል። ለምን በለው። ለምንድን ነው ሱና መስገድ የሚያስፈልገው? አይ ፈርዱ ላይ ችግር ካለ የውመል ቂያማ ከሱናው ተወስዶ ፈርዱ ስለሚሟላለን። ጠይብ ረመዳንስ አያስፈልገውም? ረመዳን ላይ ሀሜት አልነበረንም እኛ ዘንድ፣ ነሚማ ጊባ አልነበረም፣ ጩኸት አልነበረም፣ ስድብ አልነበረም፣ ድብደባ አልነበረም፣ ለቤተሰብም ይሁን ለማንም። ይሄ ሁላ ስህተት አይደለም፣ ጾማችንን አያጓድልም ትለዋለህ። አይ ያጓድላል። ታዲያ ምንድን ነው አንተ ከዚህ ነገር ሁላ አንተ የተብቃቃ ነው ወይ? ጾም እንጂ ከሰዎች ጋር በጾም ቆንጆ ነበር። አሁንም ቢሆን ሁለት ቀን እየጾምክ አንድ ቀን እያፈጠርክ፣ አንድ ቀን እየጾምክ ሁለት ቀን እየበላህ በዚህ አይነት መልኩ ይሄም ያስፈልገናል እያልን ቢለቲ ሂ አሕሰን ሰዎችን ወደ መልካም ስራ መጣራት መቻል አለብን ማለት ነው። إخواني في الله፣ ረሱል ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ ሰዎችን እንደ ሓላቸው ያደርጉ ነበረ። بلا شك ولا ريب እንዳመጣጣቸው የሚመልሷቸው ሁኔታ ነበር። ቡኻሪ በዘገበው ሐዲስ አቡ ሁረይራ ረዲየላሁ ተዓላ አንሁ ምን ይለናል? جاء رجل إلى النبي صلى الله عليه وسلم فقال أوصني። የሆነ ሰው ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና ምከሩኝ፣ ወስያ ኑዛዜ ስጡኝ አላቸው። فقال النبي صلى الله عليه وسلم لا تغضب፣ እንዳትቆጣ አሉት። ዑለማዎች ምን ይላሉ? ይህ ሰው እማ ጅምር ላይ ሲመጣ የተናደደ ሆኖ ነበር የመጣው አሉ። ረሱል ይህንን ስላዩ لا تغضب አሉት። ለሱ ይገባዋል የሚሉትን ምክር ሰጡት። ይሄ ነው ኑዛዜ፣ ለአንተ እንዳትቆጣ አሉት። ወይማ አሉ ሰውየው በባህሪው የታወቀ ነው፣ ሁሌ ቁጠኛ ነው፣ ቁጡ የሆነ ሰው ነው። ይህንን ስለሚያውቁት ኑዛዜን ፍለጋ ሲመጣ አትቆጣ ብለውታል። ተመልከቱ፣ የሚስማማውን ነገር ሰጡት። ምክንያቱም جماع الشر كله في الغضب كما يقول ابن القيم رحمه الله تعالى፣ የሸሮች ስብስብ ነው ይላል። ማን? ቁጣ። በቁጣ ነው ባልተቤትን ምትወዳት ባልተቤትን ربما ከእናትህ ከአባትህ ከልጆችህ አስበልጠህ ነፍስህ የሚራራላትን ባልተቤትህን ስትቆጣ تسرحها تقول لها طالق أنت ትፈታታለህ። ኋላ ላይ ልክ ሲበርድልህ ኡስታዝ ሼክ ፉላን ባከን የመጨረሻው ነበር እኔ የፈታኋት ወላሂ ተናድጄ ነው። ማን ነው ደስተኛ ሆኖ የሚፈታው? ደስተኛ ሆኖ የሚፈታ ሰው አለ? የሚወዳት ባልተቤትን خلاص ዛሬ እሺ ረወህ ፈትቼሻለሁ ትላታለህ። ሁሉም ተናዶ ነው፣ ሲናደድ ነው ሁሉም የሚፈታው። ወቢልሙናሰባ አንድ ነገር ትዝ አለኝ፣ የሆነች ኑክታ። የመን ላይ ዘቢድ የሚባል ቦታ አለ። ሰዎቹ ሻፊዕያዎች ነን የሚሉት ከሻፊዕያነት አልፈው ወደ ሌላ መዝሀብ የገቡ ናቸው። ወደ ተሸዩዕ ሁላ የገቡ እጅግ በጣም አስቸጋሪ የሆነው ኸልቆች ያሉበት ቦታ ነው። አንዱ ባልተቤቱን ሶስት ፈታትና አለቀ። ከዛ በኋላ ሊመልሳት ፈለገ። ምን አድርግ? አንድ ቃዲ ጋር ሄደና ቃላ ቃዲ ሶስት ፈትቻታለሁኝ፣ እስቲ የሆነ ሐል አለ ወይ አለው። አዎ ሐል አለ። ሐሉ ሌላ ሰው እሷን ያገባታል። ከዛ በኋላ ከፈታት ጠብቅና አግባት መልሳታል። ኧረ እኔም እፈልጋታለሁ ሌላ እንዳታገባ፣ እሷም ትፈልገኛለች ሌላ ማግባት አትፈልግም፣ ምን ይሻለናል ሲለው እኔ አለው እኔ ማገኝልህ ሐል የለም እኔ ዘንድ፣ እኔ አላህን እፈራለሁ፣ ከዚህ በላይ ሐል የለኝም። ነገር ግን አንድ የሆነ ሰውዬ አለ በሰዎች መዝሀብ ሳይሆን በሌላ ነገር መዝሀብ ኒካ ያስርልሃል፣ እሱ ዘንድ ላመላክት ስለ ኧረ ጀዛከላህ ኸይረን አለው። ሂድና خلاص ከሌ ዘንድ ሂድና ሌላ ነገር መላ ይፈጥርልሃል አለው። ሲለው ሄደና ሰውየው ዘንድ እንደዚህ እንደዚህ ነበር ጉዳዩ እንዴት ላድርግ ሲል ስማ አማ በመዝሀብ الاسلام አለው በእስልምና መዝሀብ ዒዳ ምንትን እንትንን ጨርሳል፣ ዘዋጁ አልቋል፣ እሷን ልትመለሳት አትችልም። ኢላ አነሁ ገንዘብ ከከፈልከኝ በውሾች መዝሀብ ኒካ አስርልሃለሁ ብሎታል። ገባ? በውሾች መዝሀብ ኒካ አስርልሃለሁ ብሎታል አለው። ወደ መውዱዓችን እንመለስ። ረሱል ሰለላሁ ዐለይሂ ወሰለም ለዚህ ሰውዬ ምንድን ነው ያሉት? ላ ተግበብ። قال أبو هريرة فردد مرارا فقال في كل ذلك يقول له لا تغضب። ሰውየው ደግሞ أوصني يا رسول الله لا تغضب كلمة مختصرة لا تغضب ስድስት ፊደሎች እንኳን አልደረሰችም። እሺ ቃል እጅግ በጣም ምክር ያዘለች እጅግ በጣም ብዙ ነገሮች ሙጀለድ ቢጻፍባት የማይበቃት የሆነች ቃል ናት። من جوامع كلم النبي صلى الله عليه وسلم لا تغضب። ከእንደገና ሌላ ቢመክሩኝ አለና أوصني يا رسول الله ደገመ። قال النبي صلى الله عليه وسلم لا تغضب። ሱብሓነላህ ምን ያህል ተቆጭተው እንደሆነ ታውቃለህ። ለሶስተኛ ዙር قال يا رسول الله أوصني قال لا تغضب አልጨመሩለት። እችን ምክር አሸክመውት አስይዘውት መለሱት። إخواني في الله ረሱል ሰለላሁ ዐለይሂ ወሰለም አንዳንዴ ይቀልዱ ነበር፣ አንዳንዴ ይቆጡ ነበር። አንዳንድ አብዛኛውን ጊዜ ዳዕዋ ያደርጉ የነበረው በርፍቅ ነው። ምክንያቱም አንዳንድ ሰዎች ምን ይለዋል? ዳዕዋ ላይ ርፍቅ ይኑር ስትለው ሙመይዕ ይልሃል። ዳዕዋ ላይ ሁሌ ኮስታራ ከሆንክ ሙነፍር ይልሃል። ምን ይሻላል? ስለዚህ ያለን አማራጭ ረሱል ሰለላሁ ዐለይሂ ወሰለም እንደነበሩት ያደርጉ እንደነበረው መሆን ነው ትልቁ መፍትሄ። ረሱል ሰለላሁ ዐለይሂ ወሰለም ሁሌ ኮስተር ይሉበትና ይቆጡበት የነበረበት ቦታ ላይ ኮስተር ማለት ነው። በብዛት ሙላያን ያደርጉበት ሰዎችን በርፍቅና በሊን ይጠሩበት የነበረበት ቦታ ላይ ልክ እንደሳቸው መሆን። መቀለድ ያለብህ ቦታ ላይ ካለ በቀልድም መልእክትን ማስተላለፍ የምትችልበት ሁኔታ ካለ ማስቀመጥ ነው። እስቲ እነዚህን ነገሮችን እስቲ አንዳንድ ሐዲስ እንኳን ቢሆን ጠቅ ጠቅ አድርገን ነካክተነው እንለፍ። قال جابر بن عبد الله رضي الله تعالى عنه ሙስሊም እንደዘገበው كان النبي صلى الله عليه وسلم إذا خطب احمر وجهه وانتفخت أوداجه وعلى صوته كأنه منذر جيش። ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጥተው ኹጥባ ሲያደርጉ የጁምዓን ኹጥባ ፊታቸው ይቀላ ነበረ፣ ደም ስራቸው ይገታተር ነበረ፣ ድምጻቸው ከፍ ይል ነበረ። ፈከአነሁ ሙንዚሩ ጀይሽ፣ ጠላት መጥቶባችኋልና ተጠንቀቁ ብለው የሚያስጠነቅቁ ይመስለን ነበር። የኹጥባቸው የረሱል ሰለላሁ ዐለይሂ ወሰለም የኹጥባ ስልታቸው የዳዕዋ ስልታቸው ጁምዓ ጁምዓ ኹጥባ ላይ ይህንን ይመስል ነበር። አንዳንድ ሰዎች ወጥተው ጋዜጣ ሊያነቡ ይችላሉ። ወጥተው ቃለት ጀሪደት ያኒ እንዲህ የተባለው ሬዲዮ ፋና እንዲህ አለ፣ እንደዚህ እንደዚህ አለ ምናምን ሰዎችን ሁላ ትላንትና ያየሁት ድራማ፣ ትላንትና የሰማሁት ጭውውት እጅግ በጣም እኮ ያሳቀኝ ልንገራችሁ ኹጥባ ላይ። هذا تميع إلى أبعد الحدود، هذا خروج عن سبيل رسول الله صلى الله عليه وسلم። ይሄ ከረሱል ሰለላሁ ዐለይሂ ወሰለም መንገድ መውጣት ነው። የኹጥባ ኡስሉቡ ይሄ አይደለም። ሌላኛው ተመልከትማ ሚንበር ላይ ይወጣል፣ ቁርአን ሲቀራ ሐታ መግቢያውን መክፈቻውን ራሱ ሲቀራ ያ አዩሃ الناس اتقوا ربكم ባለ በሌለ ተከሉፍ ተረኑም ሲያደርግ يغني بالقرآن ኹጥባ ላይ ይሄ ረሱል ሰለላሁ ዐለይሂ ወሰለም ኡስሉባቸው አልነበረም። على صوته واحمر وجهه وانتفخت أوداجه እንደዚህ ነው የሚለው ጃብር ብን አብዱላህ ረዲየላሁ ተዓላ ዐንሁ። ኹጥባ ላይ የነበራቸው መቃም ረሱል ሰለላሁ ዐለይሂ ወሰለም ሰዎችን ማስፈራራት፣ ሰዎች ልብ ብለው እሳቸውን እንዲሰሙ ማድረግ፣ የሚተላለፈውን መልእክት በስርዓቱ እንዲሰሙ ማድረግ ነበር የረሱል ሰለላሁ ዐለይሂ ወሰለም ኡስሉባቸው። ሌላም ኡስሉብ ነበራቸው። ረሱል ሰለላሁ ዐለይሂ ወሰለም ሰዎችን ኺጣብ በሚያደርጉበት ሌላም ኡስሉብ ነበራቸው። አይሻ ረዲየላሁ ተዓላ አንሃ ተናዳ መጣች። ከሌላ ያኒ በራቷ ቤት ሁለታ ያገባ ምንድነው የምትሉት እነዚህ ጣውንቷ ቤት፣ ከጣውንቷ ቤት ምግብ ለረሱል ሰለላሁ ዐለይሂ ወሰለም ሲመጣ ይዞ የመጣውን አገልጋይ እጁን በጥፊ ያለችውና እቃውን ሰበረች። ምግቡ ተበተነ። ተነስተው እቺ ምን አባቷ ብለው ጥፊ አልደረገሟትም። የምግቡን ፋንታ ከኔ ውሰጂ አላሏትም። ቃለ ነቢ ሰለላሁ ዐለይሂ ወሰለም ጋረት ኡሙኩም ጋረት ኡሙኩም፣ እናታችሁ ቀናች፣ እናታችሁ ቀናች። ተነስተው ረሱል ሰለላሁ ዐለይሂ ወሰለም የሰው ዕቃን የተሰበረው ያንን ዕቃ አነሱትና ገጠሙት። ከዛ በኋላ ከአይሻ ረዲየላሁ ተዓላ ዐንሃ መሰል የሆነውን ዕቃ አንስተው ለዛችኛው ቤት ላኩትና ይህንን ገጥመው እዚሁ እልህ ውስጥ አልገቡ። ይህንን የተረዱ የእሳቸውን ዳዕዋ የተረዱ ባልደረቦቻቸው ራሱ ምን ያደርጉ ነበረ? ዳዕዋ ሲያደርጉ ወይም ደግሞ ሁኔታ ተጥቢቅ ላይ ያንን ኡስሉብን ይጠቀሙ ነበረ። ተመልከቱ፣ ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ከፋጢማ ጋር ተጋጭቶ ምን አደረገ? ጉዳዩ እንዳይከር ከቤት ውጥት ወደ መስጂድ ሄደ። ረሱል ሰለላሁ ዐለይሂ ወሰለም መጡ። አይነ ዘሀበ እብኑ ዐምኪ፣ ያጎትሽ ልጅ የት ሄደ? ተመልከት፣ እዚህ ቦታ ላይ ዓሊ ብን አቢ ጣሊብ የእሷ ያጎት ልጅ ሳይሆን የማን ያጎት ልጅ ነው? የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ነው። የእሳቸው ያጎት ልጅ ለሷም ያጎት ልጅ እንደሆነ ይሄንን ፋይዳ ያዙልኝ። የአባትህ ያጎቱ ልጅ የአባትህ አጎት ላንተ አጎትህ እንደሆነ እወቅ። የአባትህ አያት ላንተ አያት እንደሆነ እወቅ። የአባትህ አክስት ላንተ አክስትህ ናት። ልጆቿ የአክስቶች ልጆች ናቸው። ይሄንን እወቅ። ረሱል ሰለላሁ ዐለይሂ ወሰለም أين ذهب ابن عمك ابن عمك أين ذهب ያጎትሽ ልጅ የት ሄደ ሲሏት قالت يا رسول الله فغاضبني فذهب هكذا ተጨቃጨቅንና ወደዚያ ሄደ ተቅጣጫ አለቻቸው። ረሱል ሰለላሁ ዐለይሂ ወሰለም أكيد የትም አይሄድም ወደ መስጂድ ይሆናል ብለው ወደ መስጂድ ሲሄዱ ተኝተው አገኙት። አሊ ተኝቷል፣ ለጥ ያለ እንቅልፍ፣ ሰውነቱ ተገልጦ አፈር ነክቶታል። ምን አደረጉ? ያንን አፈር እያበሱለት ቁም አባ ቱራብ ቁም አባ ቱራብ ያችኑ ለቀብ እዛው ሰጡት። የአፈሩ አባት ሆይ ተነስ እያሉ ረሱል ሰለላሁ ዐለይሂ ወሰለም ቀሰቀሱት። ተመልከቱ የዓሊን أسلوب፣ የረሱል ሰለላሁ ዐለይሂ ወሰለም أسلوب። ዓሊም ነገሩ እንዳይካረር ከሷ ጋር የበለጠ ጭቅጭቅ ውስጥ ቢገባ ጉዳዩ ይከርና ረሱሉን ያስከፋል። እሷን ፋጢማን የሚያስከፋት ነገር ረሱልን ያስከፋቸው ነበር። ለዛውም ነው ዓሊ ብን አቢ ጣሊብ ረሱል እስኪሞቱ ድረስ ወይም ፋጢማ እስክትሞት ድረስ ሌላን አላገባም፣ ሁለተኛ አላገባም። እሷ ስትሞት ነው ሁለት ሶስት ያገባው። ተመልከቱ أسلوب የረሱልም ሰለላሁ ዐለይሂ ወሰለም أسلوب። አንተ እኔ እኮ ነብይ ነኝ፣ አገር መሪ ነኝ፣ ልጅን አስከፋሃት አላሉትም። ቁም አባ ቱራብ ቁም አባ ቱራብ። ከእንቅልፉ ሲቀሰቅሱት ጥሩ የሆነን ለቀብ ሰጥተውት ቀሰቀሱት ረሱል ሰለላሁ ዐለይሂ ወሰለም። ፈካነ ትልካ ያ ለቀብ ከዛ በኋላ ከረሱል ሰለላሁ ዐለይሂ ወሰለም የተሰጠው ረቀብ ሆኖ እስከ የውመል ቂያማ በል እስከ ዛሬ ድረስ ኢላ አን የሪሰ ላሁ አልአርض ወመን ዐለይሃ ለቀቡ ሆኖ ይቆያል ማለት ነው። እኽዋኒ ፊላህ ረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ ሲሄዱ የአነስ ብን ማሊክን ወንድም አቡ ዑመይር የተባለ ህፃን ልጅ መንገድ ላይ ያገኙትና ምን አሉት? ያ አባ ዑመይር ማ ፈዐለ ንገይር፣ ህፃኑን ራሱ እንዴት አለ ኺጣብ እንዳለው በምን አይነት መልኩ ያናገሩት እንደነበረ። ያ አባ ዑመይር አንተ አቡ ዑመይር ሆይ አሉት። የአነስ ኢብን ማሊክ እሱ ታናሹን ህፃን ልጅን ማ ፈዐለ ኑገይር፣ ኑገይር የተባለው ያንተ አሞራ የት ሄደ ብለው አሉት። ከዚሁ ጋር በተያያዘ ኢማሙ ሻፊዒ ረሒመሁላሁ ተዓላ ይችኛዋን ሐዲስ ከዚች ሐዲስ ላይ ከ80 በላይ ፋኢዳ አምጥተዋል። ያ አባ ዑመይር ማ ፈዐለ ኑገይር ከ80 በላይ ሑክም ሸሪዓዊ የሆነን ሑክም ቁጭ አድርገዋል። ሱብሓነላህ። እኽዋኒ ፊላህ أسلوب الدعوة እውቀት ያስፈልገዋል፣ ጥበብ ያስፈልገዋል። ሁኔታዎችን ማየት ግድ ይለናል። እብን አልቀይም ረሒመሁላሁ ተዓላ ምን ይላል? الداعي إلى الله ينبغي أن يكون كطبيب፣ ወደ አላህ የሚጠራ የሆነ ሰው ሊሆን ይገባዋል። ልክ እንደ እጅግ በጣም ክህሎትና ልምድ እንዳለው ዶክተር ሊሆን ይገባዋል ይላል። ሰሒህ ሰደቅ፣ እውነት ነው። ተመልከቱ፣ እጅግ በጣም ልምድ ያለው የሆነ ዶክተር እሱ ዘንድ ብትሄድ ሁለት ሰዎች አንድ አይነት በሽታ ታመው ወደዛ ቢሄዱ እንዴት አድርጎ እንደሚያክማቸው ስማማ። ሁለቱንም ያያቸዋል። ሁለቱም አንድ አይነት በሽታ ካላቸው አንድ አይነት መድኃኒት አይጽፍላቸውም። መድኃኒቱ አንድ አይነት ቢሆን እንኳን ግራሙ አንድ አይነት አይሆንም። እና እንትኑ ራሱ አወሳሰዱን ራሱ ለያይቶ ሲሰጣቸው ታያለህ። ይሄኛው ቀጭን ነው፣ ይሄኛው ወፍራም ነው፣ ይሄኛው ህፃን ነው፣ ይሄኛው ደግሞ የእድሜ ባለጸጋ ነው። በሽታቸው አንድ አይነት ቢሆንም ለህፃኑ የሚሰጠው ወይም ደግሞ ለባለጸጋው የሚሰጠው በቀን አንድ ጊዜ ጠዋት ጠዋት ወይም ስተኛ ይለዋል። ቆፍጣና ለሆነ ወጣት መሰል አንተን መሰል ለሆነ ወጣትስ በቀን ሶስት ሊልህ ይችላል። በሽታቸው አንድ አይነት ነው። ለምንድን ነው አንድ አይነት ትእዛዝን የማይሰጡ? አንዳንዴም ይመዝነዋል፣ ይህንንም ይመዝናል፣ ይህን ተመዘን ይለውና እንደ ሚዛናቸው ግራሙን ቀንሶ ይሰጣቸዋል መድኃኒቱን። ስለዚህ ዳዒ ኢለላህ ዐዘ ወጀለ ከዚህ የበለጠ ጠቢብ ከዚህ ዶክተር የበለጠ ሐኪሞች፣ ብልሃተኞች፣ ዘደኞች ልንሆን ይገባናል። ኢኽዋኒ ፊላህ ዳዕዋ ላይ እስሉባችን ያማረ፣ ዳዕዋ ላይ አካሄዳችን ያማረ፣ ዳዕዋ ላይ ሰዎችን ስትጠራ ሓሉን ማየት ግድ ይልሃል። የተናደደ እንደሆነ ሄደህ አንተ እያልክ አንተም በተናደደ ንዴት በተሞላው ጎርናና በሆነ ድምፅ እሱ ሙንከር ላይ ነው ብለህ እንዳትለው ገደል ትከተዋለህ። እጅግ በጣም ድካ የደረሰ ደስታም ላይ ሲሆን እንደዚሁ ወቅትን ሙናስብ የሆነን ወቅት መጠበቁ ግድ ይላል። ሌላው አንድ ወንድምህ ግልጽ የሆነ ስህተትን ሲሰራ ልታዩ ትችላለህ። ያ ስህተት ግን በራሱ ብቻ የተገደበ ሊሆን ይችላል፣ ሌሎች ምእመናንን የማይነካ። በዛን ሰዓት ሰዎች መካከል ማሻአላህ አንተ አትፈራም ማንንም፣ እንካርን ሙንካር ልታረግ ትፈልግና እሱን ታዋርደዋለህ። ሰዎች መካከል ሰዎች ያላዩትን እዩ፣ ያልሰሙትን ስሙ እያልክ ታዋርደዋለህ። ይሄ ነገር ለሱ ዳዕዋ ሳይሆን ወሃዛ ኢሽሃሩን ቢዘንብ፣ ያላወቀውን ሰዎች ያላወቁትን እወቁ እያሉ ማዋረድ እንጂ ለሱ ዳዕዋ ማድረግ አይደለም። በዚህን ሰዓት ሰዎች መካከል ከሆነ እማ ይዘው ወጣትልና ቀስ ብለህ ትነግረዋለህ፣ ወይም ጊዜ ጠብቅለትና ሰዎች ሲሄዱ ዳዕዋ አድርግለት። የዳዕዋው እስሉቡ ወቅቱም ጊዜውም ያ ይሆናል ማለት ነው። ስለዚህ ለሰዎች ዳዕዋ ስናደርግ ሁኔታዎችን ማወቅ ግዴታ ይሆንብናል። የተናደደም ሰዓት ሊሆን አይገባውም። የሰከረም ሰዓት ሊሆን አይገባም። እንደዚሁም ደግሞ እጅግ በጣም ደስታው ደግሞ ድንበር ያለፈበት ሰዓት ሊሆን አይገባም። ለምሳሌ አንዳንድ ሰርገኞችን ተመልከትማ፣ ሰርገኞች ሙሉ ናቸው። አምሳያዎቹ የሚገፋፉት ሸያጢን الإنس والجن አንድ ላይ በሆኑበት ሰዓት አንተ ሰርግ ተጠርተሃል፣ እነሱ ያኔ እንደሚባለው ሬጌ እየጨፈሩ ነው። በዚህን ሰዓት አንተ ትገባና ይሄ فعل ሙንከር ነው፣ አላህን ፍሩ፣ ቀረጻው እኽትላጡ ምናምን ብለህ ትለዋለህ። መሃል ላይ አስገብተው ይረግጡሃል። ተማም መጨፈሪያ ከስር መጨፈሪያ ያደርጉሃል። ይሄ አይደለም እስሉቡ፣ ይሄ አይደለም። ከጅምሩ ያ ሙንከር እንዳለ ካወቅ ከዛ ሰርግ ቦታ ላይ ልትገኝ አይገባህም። መቀየር ማትችል ከሆነ አንዳንድ ሰው ቤተሰብ ኃላፊ ይሆናል። የሱ ቀውል እንጂ የማንም ቀውል አይቀደመውም። በል የአባቱ ቀውል እንኳን የማይቀደመው የሆኑ ወንድሞች አሉ፣ እህቶች አሉ። እነሱ ያሉት እንጂ ሌላ ሰው ያለው ማይሆን። እነዚህ ሰዎች ግዴታ ይሆንባቸዋል እዛ ቦታ ላይ ተገኝተው እንካር ማድረግ፣ እስሉቡን መቀየር። እስቲ አንዴ ይላሉ ሴቶች እዛ ክፍል ገብታችሁ ጨፍሩ፣ ዱፍ ካለ ያንን እያረጋችሁ በሩን ዝጋ፣ ወደ ወንዶች እንዳይመጡ ድምጽ ከፍ እንዳለ እንዳይጎላ ለብቻቸው ቦታ ይሰጣቸዋል። ወንዶችስ የእናንተ የምትገጥሙት ግጥም ካለ ዛመድ ካላችሁ ደህና ነገር እዚህ ጋር ተጫወቱ፣ ወይም ደግሞ ወጣ ብለን ሌላ ቦታ እንጫወት እኛ። እነሱን ይዞ ላጥ ማለት ነው። ቤቱን ለሴቶች ገለል አድርገ ክፍት አድርጎ መተው ነው። ይሄ ነው የእስሉብ ዳዕዋ። ተመልከቱ ረሱል ሰለላሁ ዐለይሂ ወሰለም የተቆጡበትና የሳቁበትን ቦታ፣ ስቀውም ያሳቁበት ቦታ አለ። ከተቆጡባቸው ቦታዎች እንጀምርና የሳቁበትን ቦታ መደምደሚያ እናድርገው ቢኢዝኒላህ ጀለ ወዐላ። ረሱል ሰለላሁ ዐለይሂ ወሰለም የሆነ ሰውዬ ምን ሲያደርግ አዩት? አቡ መስዑድ አልበድሪ ረዲየላሁ ተዓላ ዐንሁ ባሪያውን እንደ አህያ ሲገርፈው አዩትና ቃለ ነቢ ሰለላሁ ዐለይሂ ወሰለም እዕለም ያ አባ መስዑድ፣ እዕለም ያ አባ መስዑድ፣ እወቅ አንተ አቡ መስዑድ ሆይ እወቅ፣ ለላሁ አቅደሩ ዐለይከ ሚንክ ዐለይህ አሉት። አላህ ስብሓነሁ ወተዓላ ካንተ ብርቱ ነው። አንተ ከሱ የበለጠ ከባሪያው የበለጠ ብርቱ እንደሆንከው ሁላ ካንተ የበለጠ ብርቱ ነው አላህ አንተ ላይ አሉት። اعلم አባ መስዑድ ቃለ ፈልተፈቱ ዞር ብዬ ስመለከት ፈኢዛ ሁወ ረሱሉላህ ለካ የእሳቸው ናቸው። አላወቅኩም ነበር መጀመሪያ እሳቸው እየተጣሩ ሁላ እየገረፈው ነበር። ቃለ ፈሰቀጠ ሰውጡ ሚን የዲ አለንጋው ከጄ ወደቃል። ፈቁልቱ ያ ረሱለላህ ሁወ ሑሩን ሊወጅሂላህ ለአላህ ብዬ ነፃ አውጥቼዋለሁ ብሎ ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ለው ለም ተፍዐል ያ አባ መስዑድ ለለፈሐትከ ናር ወፊ ባዕድ ሪዋያት ለመሰትከ ናር፣ ይህን ባታደርገው ኖሮ እሳት ባካበበችህ ነበረ፣ እሳት ውስጥ በገባህ ነበረ፣ ያ ነገር ነፃ ወጣህ ብለው ረሱል ሰለላሁ ዐለይሂ ወሰለም አስፈራሩት። ረሱል ሰለላሁ ዐለይሂ ወሰለም አንዳንዴ ፈገግ የሚያሰኝ ሁላ ኡስሉብን ይጠቀሙ ነበር። አይሻ ረዲየላሁ ተዓላ አንሃ እንዳወራችሁ ሐዲሱ ፊህ ከላም ምን ጠሪቅ ሐሰን ያኒ ሐሰን ሙርሰል በሆነ አይነት መልኩ ዘግበውታል። ረሱል እንደዚሁም አይሻ ረዲየላሁ ተዓላ አንሃ እሳቸው መውሱል በሆነ መልኩ ዘግበዋለች። ሐዲሱ ላይ መሻከ ምንድነው ضعف ቢኖረውም ኢማም አልአልባኒ يصححه يحسنه أو يصححه في السلسلة الصحيحة 375ኛው ቁጥር ላይ ኢማም አልአልባኒ ረሒመሁላሁ ተዓላ ይህን ነገር ሐሰን ነው ወይም ደግሞ ሰሒህ ነው ብለው ይሉታል።
قال أتت عجوز فقال النبي صلى الله أتت عجوز تسأل النبي صلى الله عليه وسلم የሆነች አሮጊት መጣችና የአላህን መልእክተኛ ጠየቀቻቸው ይላል ትላለች አይሻ ረዲየላሁ ተዓላ ዐንሃ። فقال النبي صلى الله عليه وسلم ምን አሏት? العجوز لا تدخل الجنة። አሮጊት መጣችና ረሱል ሰለላሁ ዐለይሂ ወሰለም ስታናገራቸው አሮጊት ጀነት አትገባም አሏት። ምን አደረገች? قال فولت المرأة وهي تبكي እያለቀሰች ተመልሳ ሄደች ይላል ትላለች አይሻ ረዲየላሁ ተዓላ ዐንሃ። فقال النبي صلى الله عليه وسلم وهي تبسم እሳቸው ፈገግ እያሉ أخبروها فإن العجوز لا تدخل الجنة إنما تدخل وهي بكر። እሷ እኮ ብክር ሆና ወጣት ሆና እንጂ በዚህ ገጽታዋ ጀነት አትገባም ብላችሁ ይህንን አሳውቋት ብለው አሏቸው። ተመልከቱ፣ لكل مقام مقال፣ ለሁሉም የምትቆምበት ቦታ ላይ፣ ለሁሉም ዘመን ላይ፣ ለሁሉም ጊዜ ላይ፣ ለሁሉም ጊዜ ራሱን የቻለ ሁኔታ አለው። ዛሬ የሆነ ቀልድ ተናግረህ ብዙ ሰዎችን ልታስቅ ትችላለህ፣ መቃሙ ሙናስብ ከሆነ። ለምሳሌ ምሳ ግብዣ ሊሆን ይችላል። አንዱ በቀልድ ጀመረ፣ መሰል የሆነና የሚያስቅ ቀልድን አምጥተህ ብትናገር ሁሉንም ልታስቅ ትችላለህ። ጠይብ እስቲ ታክሲ ላይ ውጣና ወይም ደግሞ ባስ ላይ ወጥተህ ሰዎች እዛኔ እኮ ማሻአላህ ቤቱ በሙሉ ተናግቶ ነበር ያችን ቀልድ ስናገር በልና ወጣ ብለህ ወንድሞች አንድ ቀልድ ልንገራችሁ ብለህ ንገራቸው። የሚስቅ ይኖራል? ይህ ሰው ሱብሃንአላህ ጠምጣም ለብሶ እንደዚህ ጽሙ እያመረ አብዷል ማለት ነው የሚሉት። ለኩል መቃምን መቃል። ስለዚህ ኡስሉባችን ያማረ ይሁን ዳዕዋ ላይ እያልኩ ወንድሞችን እመክራለሁኝ። أسأل الله سبحانه وتعالى أن يوفقني وإياكم በሰማነው ተጠቃሚዎች አላህ ያደርጋን። እና ሸዋልን ያልጾማችሁ ወንድሞች ሸዋልን አትተው። ረሱል ሰለላሁ ዐለይሂ ወሰለም اتقوا النار ولو بشق تمرة ብለዋል። በግማሽ በክፋይ በሆነች ተምር እንኳን እሳትን ተጠንቀቁ ብለዋል። ፈርዱ ላይ የሚጓደልብንን ማሟያው የሚሆነን ከእንትኑ ነው፣ ከሱናው ነው። ረሱል ሰለላሁ ዐለይሂ ወሰለም من صام رمضان ثم أتبعه ستا من شوال كان كصيام الدهر ብለዋል። ረመዳንን የጾመ ሸዋልን ያስከተለ ስድስቷን ቀን 360 ቀን እንደጾመ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም አጅሩ ተናግረዋል። አላህ ስብሓነሁ ወተዓላ ይወፍቅና ወኢያኩም ወጀዛኩም አላሁ ኸይረን ወልሐምዱሊላሂ ረቢል ዓለሚን። ወበዚሁ አጋጣሚ ደግሞ አስተውዲዑኩም አላህ፣ በዚህ ሳምንት እሳፈራለሁ ቢኢዝኒላህ ጀለ ወዐላ። አስተውዲዑኩም አላህ፣ ያጠፋነው ጥፋት ካለ ተሳሚሑና ወልሐምዱሊላሂ ረቢል ዓለሚን።